አርዕስተ ዜና። መንግስት ለ2017 በጀት ዓመት ለክልሎች በሚመድበው የድጎማ በጀት ላይ የትግራይ ክልል በልዩ ሁኔታ መታየት እንዳለበት ጥያቄ ቀረበ። የንብረት ማስመለስ ረቂቅ አዋጅ ሲጸድቅ ባልተገባ መንገድ ተግባራዊ እንዳይሆን ጥንቃቄ መደረግ አለበት ተባለ። በታሪክ ላይ ትኩረት አድርገው የሚጻፉ መጽሐፍት ለንባብ ከመብቃታቸው በፊት ሊገመገሙ እንደሚገባ ተመላከተ። ከውጭ በኬንያ የተከሰተው ሁከትና ብጥብጥ እንዲረግብ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ጥሪ አቀረቡ። ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር እኔ ሙስጠፋ መሐመድ፣ በምልክት ቋንቋው ዳዊት ጎሳዬ አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና አለፍን። መንግስት ለ2017 በጀት ዓመት ለክልሎች በሚመድበው የድጎማ በጀት ላይ የትግራይ ክልል በልዩ ሁኔታ መታየት እንዳለበት ጥያቄ ቀረበ። ከሰሜኑ ጦርነት በኋላ የክልሉ ገቢ የመሰብሰብ አቅም ተዳክሟል ያሉት የክልሉ ተወካዮች የበጀቱ ድልድል ከዚህ ቀደም በነበረው ቀመር መደረግ የለበትም ብለዋል። አንዱ ዓለም ተስፋዬ ዝርዝር አለው።
የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በ2017 የበጀት ረቂቅ ላይ ከገንዘብ ሚኒስቴር ኃላፊዎችና ከሚመለከታቸው አካላት ጋር ይፋዊ ውይይት አካሂዷል። በውይይቱ ላይ የባለበጀት መስሪያ ቤት ኃላፊዎች፣ የከፍተኛ ትምህርት ተቋማት ፕሬዝዳንቶችና የሀገር ሽማግሌዎች የተሳተፉ ሲሆን ማብራሪያ ያስፈልጋቸዋል ያሏቸውን ጥያቄዎችም አቅርበዋል። በመድረኩ የተገኙት የከፍተኛ ትምህርት ተቋማት አመራሮች በተለይም የተማሪዎች ምገባ ወጪ ተጨማሪ በጀት ካልተያዘለት የመማር ማስተማር ሂደቱን አዳጋች ያደርግብናል ብለዋል።
አንድ መፍትሄ ካልተበጀለት በስተቀር አሁን ባለበት የተማሪ የቀን ቀለብ 2017 ላይ ተማሪ ተቀብሎ ከፍተኛ ትምህርት ተቋማት ማስተናገድ የምንቸገርበት ሁኔታ ነው ያለው።
በተለይ የሙቀትን ሁኔታ እንዲሁም ደግሞ ከገበያ ርቀትም ነባራዊ ሁኔታን ግምት ውስጥ በማስገባት የተማሪዎች የሚመደብለትን 22 ብር አስቸጋሪ በሆነ ሁኔታ ላይ ባለንበት ሁኔታ ላይ እኩል የሚመደብበት የበጀት ሁኔታ ስላለ እነዚህን አንደኛው ነጥቤን ትኩረት ቢሰጥበት ለማለት እፈልጋለሁ።
በደንብ clear እንዲሆን ዩኒቨርሲቲ ፕሬዚዳንቶች ጋር በዝርዝር ተወያይተናል። ከትምህርት ሚኒስቴር ጋርም አሁን ያለው አሰራር አይቀጥልም። ፕሬዚዳንቶች ተቸግረዋል። በቂ አይደለም በጀቱ። ስለዚህ ከተለያዩ ምንጮች ይህንን ለመሸፈን የሚደረግ ጥረት አለ። ይሄ ደግሞ የአሰራር ችግርም እየፈጠረ ነው። ይሄ ጥናት ትምህርት ከመጀመሩ በፊት በምክር ቤት ጸድቆ ተግባራዊ እንዲሆን አቅደን ያንን timeline የጠበቀ ስራ እየሰራን ያለ ነው። ከትምህርት ሚኒስቴር ጋር በቅርበት እየሰራን ነው። ስለዚህ የሚሻሻልና አሁን ያለው ችግር የሚፈታ መሆኑን ከግንዛቤ ቢወሰድ ጥሩ ነው የሚሆነው።
አዳዲስ እንዲሁም ታዳጊ ክልሎች ካለባቸው የበጀት ችግር አንጻር ደሞዝ መክፈል እየቻሉ አይደለም በሚል የቀጣዩ ዓመት በጀት ይህንን ጉዳይ ታሳቢ ያደረገ እንዲሆንም ጥያቄ ቀርቧል።
ምናልባትም ከቀመርም አንጻር ምናልባት clear የሆነ ነገሮች ስለሌሉ እነኚህ ታዳጊ ክልሎች ስራቸውን ከማስቀጠልና አቅማቸውን ከመገንባት አንጻር ምንድን ነው የታሰበው ነገር?
ወደኋላ የቀሩ አካባቢዎች፣ ክልሎች፣ አዳዲስ ክልሎች ቅድም ተነስተዋል። ልዩ ድጋፍ ከማድረግ አንጻር በጀቱ ላይ ተመላክቶ አላየውም እና እኔ እዚህ ላይ በደንብ አስተያየት እና ማብራሪያ እንዲሰጥ የሚል ሀሳብ አለኝ።
ይሄ ቀመር ጥያቄ በጣም ዳግሞ እየተነሳ ነው። የተከበሩ ሰብሳቢ ከፌዴሬሽን ምክር ቤት ጋርም በቅርበት እየተወያየን ነው። ትክክል ነው። ቀመሩ ሳይሻሻል ቆይቷል። አሁን የምክር ቤቱ የበጀት እና ፋይናንስ ቋሚ ኮሚቴም እና የፌዴሬሽን ምክር ቤት ስራውን አስተባብሮ የቀመር ማሻሻያ ስራ እንደሚሰራ ነው የምንጠብቀው። ያው እንደ ገንዘብ ሚኒስቴር እንደምታውቁት የእኛ ስራ በፌዴሬሽን ምክር ቤት በተሰጠው ቀመር መሰረት resource ማከፋፈል ነው። ከዛ በኋላ ያንን ለተወካዮች ምክር ቤት አቅርበን በተፈቀደልን መሰረት ያንን መክፈል ነው። የገንዘብ ሚኒስቴር mandate ይሄ ነው። ግን አጠቃላይ ስራውን technically በማገዝም guide በማድረግም ረገድ ሚና ስለሚኖረን ይሄንን ስራ አጠናክረን እንቀጥላለን። መታየት ያለበት ነው። ይሄ በሂደት ያለ ጉዳይ ነው የሚለው ለማንሳት ነው።
ከክልል ከተነሱ ጉዳዮች አንዱ በትግራይ ክልል ያለውን ሁኔታ የሚመለከት ነው። በክልሉ አምራች ኢንዱስትሪዎች ወደ ስራ ባለመግባታቸውና ለ17 ወራት ደሞዝ መከፈል ባለመቻሉ የበጀት ክፍፍል ቀመሩ ይህንን ታሳቢ በማድረግ እንዲመለከትና ልዩ ትኩረትም እንዲሰጥበት ጥያቄ ቀርቧል።
የገቢ አቅማችን ያው ካለው ነው የሚሰበሰበው። እንደሚታወቀው ደግሞ አምራች ተቋማት ወድመዋል፣ ወደ ስራ አልገቡም። የነበረው የንግድ እንቅስቃሴ የለም። አሁን ነው እየተነቃነቀ ያለው። ስለዚህ baseline ኑ ተቀይረዋል። የገቢ አሰባሰብ አቅማችን በራሳችን ጥረት ማድረግ ያለብን ሁሉም ነገር እየፈለግን ነው፣ ዝም ብለን እየጠበቅን አይደለም። ይህን ታሳቢ ያደረገ የበጀት ድልድልና ድጎማ እንዲደረግ እና ታሳቢ እንዲያደርግልን የተከበረው ምክር ቤት እንጠይቃለን።
የወር ደሞዝ መሸፈን አቅቶን የአንድ ወር ከፊታችን ያለው አንድ ወር ወደፊት እየተሳበ እየተበደርን የወር የወር እየተበደርን ደሞዝ እየከፈልን ያሳለፍንበት ሁኔታ ነው የነበረው። እንደተባለው በአጠቃላይ የበጀት ቀመሩ ላይ የተለየ የራሱ የቻለ መድረክ ተሰጥቶን እድል ተሰጥቶን ያሉን ጥያቄዎችና concern ኦች ማቅረብ እንድንችል መጠየቅ እንፈልጋለን።
ከትግራይ ክልል in particular የተነሳው pain በደንብ ይገባናል። ትክክል ነው። የደሞዝ ሁኔታው in particular እንዳነሱት አስቸጋሪ ያለፉት ዓመታት የደሞዝ ጥያቄ ነው የሚነሳው። ከሰላም ጊዜ በኋላ ያለውን እንደተባለው የ cash flow ችግር ባለበት ጊዜም አስቅኖ ብድር በመስጠትም ለመፍታት ሞክረናል። ያደሩ ጉዳዮች ግን ከእኛም አቅም በላይ ናቸው። እንግዲህ በሂደት እየተነጋገሩ መሄድ ይጠይቃል ነው። ለጊዜው በዚህ ጉዳይ ላይ ላነሳ የምችለው ይህን ነው። ግን ተቀራርቦ ተጨማሪ ማብራሪያ ካስፈለገ እኛም ለመስጠት ዝግጁ ነን።
የ2017 በጀት ዓመት የፌዴራል መንግስት በጀት 971.2 ቢሊዮን ብር ሆኖ ለሕዝብ ተወካዮች ምክር ቤት መቅረቡ ይታወሳል። በጀቱ ከባለፈው ዓመት ጋር ሲነጻጸር የ21.1% እድገት አሳይቷል። ለመደበኛ በጀት 451.3 ቢሊዮን ብር፣ ለካፒታል ደግሞ 283.2 ቢሊዮን ብር እንዲሆን ታሳቢ ተደርጓል። ለክልል መንግስታት 14 ቢሊዮን ብር ለዘላቂ የልማት ግቦች ማስፈጸሚያ የሚሆን የበጀት ድጋፍ ለማድረግም በረቂቅ አዋጁ ላይ ተመልክቷል።
የንብረት ማስመለስ ረቂቅ አዋጅ ሲጸድቅ ባልተገባ መንገድ ተግባራዊ እንዳይሆን ጥንቃቄ መደረግ አለበት ተባለ። ሕግ የፍትህ ማስገኛ መንገድ በመሆኑ ረቂቅ አዋጁ ሙስናንና የኢኮኖሚ አሻጥርን ለመከላከል ፋይዳ እንዳለውም ተመላክቷል። ማርዬ ፈንታው ዝርዝር አለው።
በቅርቡ ይጸድቃል ተብሎ የሚጠበቀው የንብረት ማስመለስ ረቂቅ አዋጅ በርካታ አከራካሪ ጉዳዮችን በመያዙ አነጋጋሪ እንደሆነ ቀጥሏል። በተለይ በረቂቅ አዋጁ ውስጥ 10 ዓመታት ወደ ኋላ ተመልሶ ጉዳዮችን መመልከትና የወንጀል ተጠያቂነት እንዲኖር ማድረጉ በሕገ መንግስቱ አንቀጽ 22 የተደነገገውን የሚተላለፍ እንደሆነ በሕግ ባለሙያዎች ጭምር ትችት አስተናግዷል። ከኢሳት ዕለታዊ ጋር ቆይታ ያደረጉት የሕግ ባለሙያ አቶ አበራ ቦጋለ አዋጁ በተወሰነ መልኩም ቢሆን የሕግ ፍልስፍናን እንደሚቃረን ነው የተናገሩት።
ህገ መንግስታችንንም በምናይበት ጊዜ በአንቀጽ 22 ላይ በግልጽ እንዳስቀመጠው በተለይ በወንጀል ጉዳዮች ላይ የወንጀል ህግ ወደኋላ ተመልሶ ሊሰራ የማይችል እንደሆነ በግልጽ ያስቀምጣል። በተለየ ሁኔታ ግን ምናልባት ወደኋላ ተመልሶ የሚሰራበትን ሁኔታ ሲያስቀምጥ ለተከሳሹ ወይም ደግሞ በወንጀል ለተከሰሰው ሰው ወደኋላ ተመልሶ ህጉ ተግባራዊ እንዲደረግ መደረጉ አስፈላጊ ነው ወይም ይጠቅማል ተብሎ ሲታሰብ ብቻ ወደኋላ ተመልሶ እንዲሰራ የሚደረግበትን ሁኔታ ያስቀምጣል። የዚህ የረቂቅ አዋጅ አቀራረጽን ስንመለከት ህጉ ወደኋላ ተመልሶ እንዲሰራ ማድረጉ በመሰረታዊነት ዜጎችን ሳታሳውቅ፣ መብታቸውን ሳትነግራቸው፣ ግዴታቸውን ሳታሳውቃቸው የምትቀጣበትን ስርዓት እየዘረጋህ ነው ማለት ነው። ስለዚህ ይሄ ጥቅል የሆነውን የህግ ፍልስፍና፣ ህግ የሚወጣበትን አግባብ የሚቃረን መሆኑን መመልከት ይቻላል።
ይሁን እንጂ በተለይ ከኢትዮጵያ ነባራዊ ሁኔታ አንጻር የአዋጁ መውጣት የኢኮኖሚ አሻጥርንና ሙስናን ለመከላከል ትልቅ ፋይዳ እንዳለው የሕግ ባለሙያው ያስረዳሉ።
በሀገራችን ውስጥ ይታወቃል፣ ምንጩ ያልታወቀ ሀብትን በማካበት የኢኮኖሚ ስርዓቱ ጤናማ እንዳይሆን፣ ጤናማ የሆነ የገንዘብ ዝውውር፣ ጤናማ የሆነ የገንዘብ ፍሰት እንዳይኖር፣ የሀገር ደህንነትንና የሀገር ጥቅምን አደጋ ላይ ሊጥሉ የሚችሉ እንቅስቃሴዎችን ማድረግ፣ ሽብርተኞችን መደገፍ፣ የታጠቁ ኃይሎችን መደገፍ፣ እንዲሁም ደግሞ የኑሮ ልዩነቱ በጣም የሰፋና በዝቅተኛ የኑሮ ሁኔታ ውስጥ የሚኖሩ የማህበረሰብ ክፍሎችን ቁጥር እጅግ ከፍተኛ ከማድረግ አንጻር የሚኖረው ሚና ቀላል አይደለም። ከዚህ አንጻር እነኚህን ነገሮች ለመቅረፍና ሀገሪቷ ውስጥ ጤናማ የሆነ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴ እንዲኖር የዜጎች ሕይወትን የተሻለ ከማድረግ አንጻር፣ ብሔራዊ ደህንነትን ከማስጠበቅ አንጻር፣ ብሔራዊ ጥቅምን ከማስጠበቅ አንጻር፣ ዘላቂነት ያለውን ሰላም ከማስፈን አንጻር የአዋጁን መውጣት በበጎነት ነው የምመለከተው።
ሁለንተናዊ ፍትህን ለማስፈን ሕግ ማውጣት ተገቢ ነው ያሉት አቶ አበራ አዋጁን ሽፋንና ከለላ በማድረግ ፍትህ እንዳይዛባ ትልቅ ጥንቃቄ መደረግ እንዳለበትም አውስተዋል።
ሕግ ፍትህን የማስፈኛ መንገድ እንጂ ግለሰቦችን ወይም ተቋማትን ለመቀጣጫ የሚውል instrument መሆን መቻል የለበትም። ከዚህ አንጻር ይህንን ድንጋጌ ባለበት ሁኔታ ማጽደቅ ምናልባት መንግስትም abuse እንዲያደርገው ወይም ላልተገባ ዓላማና ፍትህን በማያሰፍን ሁኔታ ፖለቲካዊ ዓላማውንና ፍላጎቱን ለማሳካት እንደ መጠቀሚያ instrument እንዳያውለው ጥንቃቄ ማድረግ ስለሚያስፈልግ ይሄ የአዋጁ ድንጋጌ በአግባቡ መታየት አለበት።
የንብረት ማስመለስ ረቂቅ አዋጁ 8 ክፍሎችና 57 አንቀጾች ያሉት ሲሆን በቀጣይ የቋሚ ኮሚቴዎችን አስተያየት ጨምሮ የሁሉም ባለድርሻ አካላት ሀሳብን በማካተት ይጸድቃል ተብሎ ይጠበቃል።
የንብረት ማስመለስ ረቂቅ አዋጅ ወደ ኋላ 10 ዓመታት ተመልሶ ጉዳዮችን መመልከቱ በሕገ መንግስቱ አንቀጽ 22 የተደነገገውን የሚተላለፍ አይደለም ሲል የፍትህ ሚኒስቴር ገለጸ። ይልቁንም በረቂቅ አዋጁ የተመላከተው የፍትሐ ብሔር ኃላፊነት እንጂ የወንጀል ኃላፊነት አለመሆኑን የፍትህ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ ጉዳዩን በተመለከተ ለመገናኛ ብዙሃን በሰጡት መግለጫ አንስተዋል። ሚኒስተሩ ይህ ሲደረግ ዓለም አቀፍ ተሞክሮች ከግምት ገብተዋል ሲሉም ተናግረዋል። በረቂቅ አዋጁ በጥፋተኝነት ላይ ያልተመሰረተ የሀብት መውረስ ድንጋጌ በልዩ ሁኔታ የገባው ምንጩ ያልታወቀ ሀብት ሆኖ በተለያዩ ጉዳዮች በፍርድ ቤት ያልተቋጩ ጉዳዮችን እልባት ለመስጠት ነው ብለዋል። ረቂቅ አዋጁ በዋናነት ትኩረት የሚያደርገው የሕዝብን ሀብት በሚመዘብሩ አካላት ላይ መሆኑንም አጽንኦት ሰጥተው ተናግረዋል። የንብረት ማስመለስ ረቂቅ አዋጅ ጤናማና ፍትሐዊ እንዲሁም በሕግና ስርዓት የሚመራ ምጣኔ ሀብታዊ እንቅስቃሴን ለማሳለጥ የተዘጋጀ መሆኑን ሚኒስትሩ መናገራቸውን ጠቅሶ ኢዜአ ዘግቧል። በተጨማሪም ከዚህ ቀደም ምንጩ ያልታወቀ ሀብት ለማስመለስ የነበረው የሕግ ማዕቀፍ ከመንግስት ሰራተኞችና ከህዝባዊ ሰራተኞች ውጪ ያለውን የህብረተሰብ ክፍል ከግምት ያላስገባ መሆኑን ጠቁመው ረቂቅ አዋጁ ይህንን ይቀርፋል ብለዋል። አሁን ላይ ረቂቁ በህዝብ ተወካዮች ምክር ቤት እየታየ በመሆኑ በቀጣይ በሚደረጉ ውይይቶች ለማሻሻል ክፍት መሆኑንም ተናግረዋል። በታሪክ ላይ ትኩረት አድርገው የሚጻፉ መጽሐፍት ለንባብ ከመብቃታቸው በፊት ሊገመገሙ እንደሚገባ የኢትዮጵያ ታሪክ ባለሙያዎች ማህበር አሳሰበ። በብሔር የተደራጁ ድርጅቶችና ፖለቲከኞች የተዛባ ታሪክ እየፈጠሩ በመሆኑም ችግሩን ለመቅረፍ የታሪክ ባለሙያዎች ተሰባስበው መስራት ያስፈልጋቸዋል ተብሏል። መሰረት ባዩ ተጨማሪ አላት።
ኢትዮጵያ የበርካታ ታሪክ ባለቤት ሀገር እንደሆነች ይነገርላታል። ከዚሁ ጋር ተያይዞ እውነተኛና ትክክለኛ ታሪክን አጣርቶ ማወቅ ያስፈልጋል ሲሉ የኢትዮጵያ ታሪክ ባለሙያዎች ማህበር ፕሬዚዳንት ፕሮፌሰር ባህሩ ዘውዴ ተናግረዋል። የታሪክ ባለሙያዎች በሚያጨቃጭቁና አለመግባባትን በሚፈጥሩ ጉዳዮች ላይ በተለያዩ መድረኮች በመገኘት ሀሳባቸውን መስጠት ይጠበቅባቸዋል ያሉ ሲሆን፣ በታሪክ ዙሪያ የሚወጡ መጽሐፍትም ለንባብ ከመቅረባቸው በፊት ግምገማ ሊደረግባቸውና ያሉባቸው ችግሮች ተለይተው ሊወጡ እንደሚገባም ገልጸዋል። መጽሐፍቶቹ ለንባብ ከበቁ በኋላ በማህበረሰቡ በኩል ውዝግብ እንዳይፈጥር እንደሚረዳና ማህበሩ እንደዚህ አይነት ስራዎችን በመስራት ላይ እንደሚገኝም አብራርተዋል።
ታሪክ ባለሙያዎች ደረጃ ግን really እስካሁን ድረስ ብዙም ወደ መድረክ አልወጡም ነበርና መድረክ እየወጡ በሚያጨቃጭቁን ጉዳዮች ላይ ሀሳባቸውን መስጠት፣ ትክክለኛው ይሄ ነው ብሎ የሚመስላቸውን ነገር መናገር መቻል አለባቸው። መጽሐፍቱን በታሪክ በኩል የሚወጡ መጽሐፍት ብዙ አሉ። በአማተር ታሪክ ጸሐፊዎች የሚያወጧቸው popular history የሚባሉት አሉ እና እነኛን ሰው ከማንበቡ በፊት፣ ከመግዛቱ በፊት ለምሳሌ ትክክለኛ ዋጋቸው ምንድን ነው እና ምን ያህል ድክመት አላቸው፣ ምን ያህል በጎ ጎናቸውስ ምንድን ነው የሚል የግምገማ ባህል ማዳበር ያስፈልጋል። እና የማህበራችን አንዱ ትልቅ ስራ ብሎ የያዘው እንደዚህ መጽሐፍትን መገምገም፣ ሰው ከመግዛቱ በፊት የመጽሐፉን ዋጋ ትክክለኛነት አውቆ እንትን ቢያደርግ ይሻላል የሚል ነው። ወይም ደግሞ ከገዛም በኋላ ለምሳሌ የሚባለውን ነገሩ ከመቀበሉ በፊት በባለሙያ ተገምግሞ ምንድን ነው ያለበት ችግር ምንድን ነው የሚለውን ነገር እንትን ማለት አለ።
በብሔር የተደራጁ ድርጅቶች የተዛባ ታሪክን እየፈጠሩ ለፖለቲካ ማስፈጸሚያ በማድረግ በማህበረሰቡ በኩል አመጽ እንዲፈጠር ምክንያት እንደሆኑም ገልጸዋል። እነዚህን ችግሮች ለመፍታት የታሪክ ባለሙያዎች በመሰባሰብ መስራት እንደሚጠበቅባቸው ተናግረዋል። ፕሬዚዳንቱ አክለውም ማህበሩ የተለያዩ ስራዎችን ለመስራት የተጀመሩ ቢኖሩም በቂ አለመሆኑን አንስተዋል።
Political ድርጅቶች basically ታሪክን እንደ መሳሪያ ለማድረግ ስለሚፈልጉበት ነው። እንግዲህ ምክንያቱም ቅስቀሳ ነው የሚያደርጉት። አንድ የፖለቲካ በተለይ በብሔረሰብ ዙሪያ የተደራጀ ድርጅት አካባቢውን ወይም ማህበረሰቡን ለመቀስቀስ ይሄ የተለየ ታሪክ እንትን መፍጠር አለበት። ከእውነተኛው ታሪክ ጋር ግን ይሄዳል አይሄድም፣ እሱ በጣም የሚያጠያይቅ ነገር ነው እና ይህንን እንትን ማለት አለብን። እንግዲህ ታሪክ ባለሙያዎች የዚህን እንትን ድክመት ምንድን ነው፣ እንደዚህ አይነት ፖለቲካዊ ሙሉ በሙሉ በፖለቲካ ላይ ብቻ በፖለቲካ እንክብል ተጠቅሎ የሚቀርብ ታሪክ ምንድን ነው ችግሩ በሚል ይሄንን ማስረዳት ያስፈልጋል። በአጠቃላይ ማህበሩን በተመለከተ at least እንግዲህ ተጀምሯል፣ ግን ገና ብዙ ብዙ ይቀረናል፣ መጠናከር ያስፈልጋል። ስለዚህ የሁሉም ኢትዮጵያውያን ትብብር ይጠይቃል። ይህ ማህበር ከጎለበተ እነኚህ ያሉ ችግሮችን ለመፍታት ትልቅ ቀላል የማይባል ድርሻ ይወጣል።
ማህበሩ በዚህ ዙሪያ የሚሰራቸውን ስራዎች ተጠናክረው እንዲቀጥሉ ሁሉም የማህበረሰብ ክፍል ትብብር ሊያደርግ እንደሚገባም አስታውቀዋል።
የሀገራዊ ምክክሩን ዓላማ ከግብ ለማድረስ የሃይማኖት አባቶችና የሀገር ሽማግሌዎች ሚና ከፍተኛ መሆኑ ተገለጸ። የሃይማኖት አባቶችና የሀገር ሽማግሌዎችም የሀገሪቱን ችግር ለመፍታት በመከባበር መመካከር ተገቢ መሆኑን ጠቁመዋል። ትርሲት ሀብቴ ተጨማሪ።
በሀገራዊ ምክክር ላይ ጥያቄ ያለን የሚሉ አካላትና ታጣቂዎች ችግሮቻቸውን በውይይት ሊፈቱ ይገባል ሲሉ የሃይማኖት አባቶችና የሀገር ሽማግሌዎች አሳሰቡ። እንደ ሀገር በተጀመረው ሀገራዊ ምክክር ላይም ተሳትፎ ማድረግ ከሁሉም የሚጠበቅ መሆኑን አብራርተዋል።
እና አሁንም እንታረቅ ከተባለ፣ ሰላም ሆነን እንኖር ከተባለ፣ የውጮች ወንድሞቻችን መሳሪያቸውን አውርቀው የሚቀመጡ ከሆነ ምንድነው ችግራችሁ ብሎ መናገር።
ምናልባት ያኮረፉ ወንድሞቻችን ልጆቻችን ጥያቄዎቻቸው ቢኖራቸው እንኳን በጠረጴዛ ዙሪያ ቀርቦ መነጋገር እንዲቻል እቺ ሀገር ለትውልድ መልካም ነገር ልናፈራላቸው ልንፈጥርላቸው ይገባልና መሞታችን አይቀርም። በዚህ ባለን ጊዜ እቺ ሀገር ልናድናት ይገባል። ምክንያቱም ሰላም ሲኖር ነው ገበሬው የሚያርሰው አርሶ የሚያመርተው፣ ነጋዴው ነግዶ የሚያተርፈው። ስለዚህ እያንዳንዱ ትልቁም ትንሹም ለሰላም ቆም ብሎ ሊያስብ ይገባል። አባገዳም በአደ ሲንቄም ጥሪዎች ብዙ እየቀረበ ነው በክልል ደረጃ። ስለዚህ ያንን ጥሪ ሰምቶ በተቻለ መጠን ጥያቄዎቻቸውን በጠረጴዛ ዙሪያ ቀርቦ ልንነጋገር ይገባል።
ኢትዮጵያን ከእርሻ መልሶ የሚማረው ከትምህርት ወጥቶ የሚሰራው አገር ክፍለ ሀገር እየሄደ ነው ወጣቱ የሚሰራው። በየክፍለ ሀገሩ እየሄደ ኦሮሚያ አማራው ወደ ኦሮሚያ እየሄደ፣ ኦሮሚያ ወደ አማራ እየሄደ ስራ ነው የሚሰራው። ይሄ ወጣት ይስራበት። እናቱ ሌሊትና ቀን ልጆቿን መክራ ወደ ራሷ መልሳ ያለውን ነገር ወደ ሀገራዊ ምክክር መጥቶ ችግሩን እንዲፈታ እኔ እናቱ አለሁ።
አባቶችና ሽማግሌዎች የሀገሪቱን ችግር በዘላቂነት ለመፍታት ሀገራዊ ምክክር መፍትሄ ነው በማለት በየአካባቢው ታላላቆችን በማክበር ችግር መፍታት ተገቢ እንደሆነም በተለይ ለኢሳት ተናግረዋል።
እኔ ዛሬ ስሾም ያኛውን ላጥፋ፣ ያኛው ሲሾም የኛውን ላጥፋ ከተባለ አገር ትጠፋለች እንጂ አትድንም ነው ማለት ነው። መንግስትም ያለበት ችግር ካለ ያስተካክል።
ከሀገራዊ ምክክር ወጥቶ ከሀገር ሽማግሌ ወጥቶ አይበጅላቸውም። ብዙም አደራድረን አስታርቀናል። እናቶችም ልጆቻቸውን መክረው ከሳት ወለደች፣ አሳደገች፣ አስተማረች፣ ሂዶ ራሱን ለሞት ሲሰጥ ለምንድን ነው እናት ዝም ብላ ቁጭ ብላ የምታየው?
ልጆቿን መምከር አለባት።
ሚዲያውና የሚመለከታቸው አካላት የሀገሪቱን ሰላም በማስጠበቅ ረገድ በትኩረት ሊሰሩ ይገባል ሲሉ አሳስበዋል።
አዲስ አበባውን በዚህ ሰሞን ጥሩ ሆና ተሰርታ እያየናት ነው። በጣም ታምራለች። በጣም ደስ ነው ያለኝ። ነገ አዲስ አበባ ብቻ ምን ታደርጋለች? ወይ እህል የላት ወይ በሬ አታረባ ወይ ዶሮ ቢኖራትም የተወሰነ ነው፣ ለማንም አይሆንም። ስለዚህ አዲስ አበባ ማለት የገጠሩ ሕዝብ ሲሰራ፣ የገጠሩ ሕዝብ ሲያመርት፣ ገበሬው ሲያርስ፣ ነጋዴው ሲነግድ፣ ቄስ ሲቀድስ፣ ጳጳስ ደግሞ ሲባርክ፣ ወታደር ሀገሩን ሲጠብቅ ነው። ካለበለዚያ ይሄ ካልሆነ አገር ሰላም አትሆንም ነው ዋናው ነገር። ግን ሚዲያዎችን በእውነተኛው ከሆነ ለሰው ብላችሁ የምትሰሩት ምታችሁ ለእግዚአብሔር ለሀገራችሁ ብላችሁ እንድትሰሩ ነው።
ኑልኝ ልጆቼ፣ ከእሳት ወደ ልማት፣ ከነገር ወደ ሰላም፣ አገራችንን እየጠበቅ ልማታችንን እናልማ እላለሁ።
ሀገራዊ ምክክሩ አሳታፊ ለማድረግ በተለያዩ አካባቢዎች ለሚገኙ ታጣቂዎች ተሳታፊ እንዲሆኑ በተደጋጋሚ ጥሪ መቅረቡ የሚታወስ ነው።
በትምህርት ሚኒስቴር የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴኤታ አየለች እሸቴ ይህንን የገለጹት የዘንድሮውን የ12ኛ ክፍል ሀገር አቀፍ ፈተና አስመልክቶ ከጸጥታ አካላት ጋር በተደረገ ውይይት ላይ ነው። ሁለንተናዊ ስብዕናቸው የተሟላ ዜጎችን ለማፍራት አንዱ መንገድ ግልጽና ከኩረጃ ነፃ የሆነ ፈተናና ምዘና መስጠት ነው ሲሉ ሚኒስቴር ዴኤታዋ ተናግረዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በበኩላቸው የጸጥታ አካላት በሚመለከታቸው ኃላፊዎች በሚሰጥ መመሪያ መሰረት በሙሉ አቅም ተልዕኳቸውን በመፈጸም ሀገራዊ አለኝታነታቸውን ማሳየት ይኖርባቸዋል ብለዋል። ፌዴራል ፖሊስ ምክትል ኮሚሽነር ጄኔራል መላኩ ፈንታ ደግሞ ይህ ስራ በቅንጅት የሚሰራ በመሆኑ ሀገራዊ ተልዕኮን መወጣት ይገባል ሲሉ አጽንኦት መስጠታቸውን የሚኒስቴሩ መረጃ ያሳያል። በ2016 ዓ.ም የ12ኛ ክፍል ፈተና 701,489 የሚደርሱ ተማሪዎች በሁለት ዙር እንደሚፈተኑ መገለጹ ይታወሳል። ዓለም አቀፍ የሰራተኞች መብት 189 ስምምነትን በኢትዮጵያ ለማጽደቅ ከሚመለከታቸው ባለድርሻ አካላት ጋር ውይይት ተደረገ። የቤት ውስጥ ሰራተኞችን መብትና ግዴታ እንዲሁም ተጠቃሚነት ለማረጋገጥ በመንግስት በኩል ተቀባይነት ያለው የቤት ሰራተኞች የስራ ቅጥር ውል ለመንደፍ የሚያስችል የውይይት መድረክ በዛሬው ዕለት በአዲስ አበባ ተካሂዷል። መስከረም አዲሱ ተጨማሪ አላት።
ከክፍለ ሀገር ወደ ሰፋፊ ከተሞች በመፍለስ በቤት ሰራተኝነት ተቀጥረው የሚሰሩ በርካቶች መሆናቸው ይታወቃል። ሆኖም ግን መብትና ግዴታቸውን በአግባቡ እየተጠቀሙ ነው ለማለት እንደሚያዳግት ጥናቶች ያመላክታሉ። ይህንን ተከትሎም የቤት ስራ ሙያ ነው በሚል መሪ ቃል የቤት ሰራተኞችን መብት መከበርና ተጠቃሚነታቸውንም ከማረጋገጥ አኳያ ከክልልና ከፌዴራል የሚመለከታቸው ባለድርሻ አካላት ጋር የውይይት መድረክ በአዲስ አበባ ተካሂዷል። የተደረገው የውይይት መድረክ ዓላማውም የቤት ሰራተኞች የስራ ላይ መብቶች፣ ግዴታዎች እንዲሁም ተጠቃሚነትን አስመልክቶ በአሰሪና ሰራተኛ የተደነገገው አዋጅ ደንብ እስኪወጣ ድረስ በመንግስት ደረጃ ተቀባይነት ያለው የቤት ሰራተኞች የስራ ቅጥር ውል ለመንደፍ የሚያስችል የውይይት መድረክ መሆኑን የገለጹት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚዳንት ጸሐፊ አቶ ዘሪሁን ገዛኸኝ ናቸው። አክለውም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የሰራተኞችን መብት በማስጠበቅ ረገድ ከፍተኛ ኃላፊነት እንዳለውም ተናግረዋል።
የቤት ሰራተኞች የስራ ላይ መብቶች አጠባበቅን አስመልክቶ በአሰሪና ሰራተኛ አዋጅ የተደነገገውን የስራ ሁኔታ በተመለከተ ደንብ እስኪወጣ ድረስ በመንግስት ደረጃ ተቀባይነት ያለው የስራ ቅጥር ውል ለመንደፍ የሚያስችል የውይይት መድረክ፣ እንዲሁም ደግሞ በተጨማሪ የዓለም ስራ ድርጅት የቤት ሰራተኞችን አስመልክቶ ያወጣውን ኮንቬንሽን 189ን እንዲጸድቅ በሚደረጉ የግፊት አውደ ጥናት ላይ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በሀገራችን በኢትዮጵያ በቤት ሰራተኞች የመብት ማስጠበቅ ስራዎችን አስመልክቶ የሚመለከተው ሚኒስቴር መስሪያ ቤት የህግ ድንጋጌዎችን እንዲያወጣና አስፈላጊውን ክትትልና የስራ ሁኔታቸውን አስመልክቶ ቁጥጥር እንዲያደርግ ህጉ በሚፈቅድበት ልክ ያማክራል፣ ይጎተጉታል እና በማገዝ በቅርበት ይሰራል።
ከዚህ ቀደም የቤት ሰራተኞች ወደ ስራ የሚገቡበት መንገድ የተለያየ ቢሆንም አሁን እንዲጸድቅ የታሰበው ይህ ውል ሰራተኞች ወደ ስራ ሲገቡ ሕጋዊ ማዕቀፍ እንዲኖራቸው አሰራሮችን በመዘርጋት የሚሰራ ስራ ሲሆን ስርዓቱም በውጭ ሀገራት የስራ ስምሪቶች ላይ ተግባራዊ ለማድረግ መነሻ ይሆናል ያሉት ደግሞ በኢፌዴሪ ስራና ክህሎት ሚኒስቴር በአሰሪ ሰራተኛ ጉዳይ ዘርፍ የሶስትዮሽ ግንኙነት ማስተባበሪያ ኃላፊ አቶ እንዳልክ ጥላሁን ናቸው።
እነዚህ የቤት ሰራተኞች እንግዲህ ወንድም ሴትም ሊሆኑ ይችላሉ። እነዚህ ሰራተኞች ወደ ስራው ሲገቡ ህጋዊ ማዕቀፍ እንዲኖራቸው አሰራር እንዲዘረጋ የማገዝ የመደገፍ ነው። ስራው ላይ እስካሁን የተቆየበት በአንድም በሌላም ያው ኢትዮጵያዊ ቤተሰባዊ ግንኙነት አለ። ያንን በማያፋልስ አግባብ እዚህ ላይ በቀጣይ ሰፊ የስራ እድል መፍጠሪያ መነሻ እንደውም ምናልባት ለውጭ ሀገር የስራ ስምሪት ስራዎቻችንም መነሻ ይሆናል። የሀገር ውስጥ የ domestic work ላይ በደንብ ሰራን ማለት ወደ ውጭ ወጥተው የሚሰሩ ዜጎች እዚህ በደንብ ወቅቱ የሚጠይቀውን ክህሎትና ብቃት ከያዙ የበለጠ አገርም ዜጎችም ተጠቃሚ ይሆናሉ ተብሎ ስለሚጠበቅ ማለት ነው።
በሀገር ውስጥም ይሁን በውጭ ሀገራት በቤት ሰራተኝነት የስራ ዘርፍ ተሰማርተው የሚሰሩ በርካቶች እንደመሆናቸው መጠን መብት፣ ግዴታ እንዲሁም ተጠቃሚነታቸውን በማረጋገጥ በኩል ከባለድርሻ አካላት በተጨማሪም መንግስት ኃላፊነቱን መወጣት እንዳለበት በውይይት መድረኩ ተገልጿል።
የንጹህ መጠጥ ውሃ አቅርቦትና የህብረተሰቡን ፍላጎት ለማመጣጠን የተቀናጀ የውሃ ሀብት አስተዳደር ስርዓት ሊኖር እንደሚገባ ተገለጸ። በንጹህ የመጠጥ ውሃ ላይ ያለውን የአቅርቦትና ተደራሽነት ውስንነት ለመቅረፍ ከክልሎች ጋር የጋራ መግባቢያ ሰነድ በመፈራረም እየተሰራ መሆኑ ተገልጿል። ገነት ዘዘው።
ኢትዮጵያ የአፍሪካ የውሃ ማማ የሚል መጠሪያ ቢኖራትም በሀገሪቱ ባሉ በገጠርና በከተማ አካባቢዎች ያሉ ነዋሪዎች ንጹህ የመጠጥ ውሃ አቅርቦት እጥረት መኖሩን በተደጋጋሚ ሲያነሱ ይደመጣል። በዚህ ረገድም ኢሳት ያነጋገራቸው በውሃና ኢነርጂ ሚኒስቴር የሰው ሀብት አስተዳደር መሪ ስራ አስፈጻሚ በላይነህ ይርዳው በንጹህ የመጠጥ ውሃ አቅርቦትና ፍላጎትን ለማመጣጠን የሚያስችል የተቀናጀ የውሃ ሀብት አስተዳደር ስርዓት ሊኖር ይገባል ብለዋል። ይህ በእንዲህ እንዳለ የውሃ ሀብት ላይ የተሰጠው ትኩረት አነስተኛ መሆኑን አንስተው በአሁኑ ወቅት የተጀመሩ ንጹህ የውሃ መጠጥ ፕሮጀክቶችን ማጠናቀቅ ያስፈልጋል ሲሉ ተናግረዋል።
የውሃ ሀብት አስተዳደራችን ላይ ትኩረት እንዳልሰጠ ነው የሚያሳይ ነገር ነው ማለት ነው። ስለዚህ እሱን ብቻ አይደለም፣ አሁን የተጀመረውን ልማት ቀጣይ እናድርግ ከተባለ፣ አሁን የጀመርናቸውን ስራዎች ዘላቂነት እናረጋግጥ ከተባለ፣ በትክክልም ለሕዝቡ ለማህበራዊም ለኢኮኖሚም ዘርፍ የሚያስፈልገውን በቂ ውሃ እናቅርብለት ከተባለ ደግመን ደጋግመን መስራት ያለብን የተቀናጀ የውሃ ሀብት አስተዳደር ስርዓትን ማስፈን ነው ማለት ነው። ለዚህ ማሳያው ደግሞ ምንድን ነው የሚሆነው? ሀገሪቱ በተነጻጻሪ ከሌሎች ሀገሮች ወይም ደግሞ የመሬት አቀማመጧ አግዟት የተሻለ የዝናብ መጠንና የውሃ ሀብት አላት። ስለዚህ እንዳውም እኮ አንዳንድ አካባቢዎች ላይ በክረምት ጊዜ ጎርፍ፣ በበጋ ጊዜ ድርቅ የሚሆንበታል። ይሄ ማለት ምን ማለት ነው? በውሃ ሀብት አስተዳደር ዘርፍ ያልጨረስነው የቤት ስራ እንዳለብን ነው የሚያረጋግጠው። እና አብዛኞቹ ችግሮቹ ከጦርነት ከመሆኑ ከምን ከመሆኑ ብቻ ሳይሆን ለውሃ ሀብት አስተዳደሩን ስራ በአግባቡ ያልሄድንበት እንደሆነ የሚያረጋግጥ ነገር ነው። የጀመርናቸው በአቅም ግንባታ፣ ከክልሎች ጋር በጋራ በመሆን awareness የመፍጠር ስራ፣ ይሄ የፌዴራል ነው ይሄ የክልል ነው የሚለውን ነገር የመተውና ለአንድ ዓላማ ለአንድ community የመስራት ስራ፣ ከውሃ ሀብት አስተዳደሩ ጋር በተያያዘ የጀመርናቸው የጋራ ስራዎችን እያጠናከርናቸው ስንሄድ አሁን ያሉ ችግሮች በአብዛኛውን መሬት ላይ የመፈታት እድል ይኖራቸዋል ማለት ነው።
በሰው ሰራሽና በተፈጥሮ ክስተት ሳቢያ በድርቅ ጉዳት ለደረሰባቸው ዜጎች ንጹህ የመጠጥ ውሃ ተደራሽ ለማድረግ ተቋሙ የአስቸኳይና ልዩ ድጋፍ ባዘጋጀው ዘርፍ ተደራሽ ለማድረግ እየተሰራ መሆኑን እንዲህ ሲሉ ያስረዳሉ።
በድርቅም በጦርነትም በምንም ያሉት ነገሮች normally ታቅደው የሚመጡ አይደሉም። እነዚህ ልክ የአደጋ መከላከልና ዝግጁነት activity ነው የሚሆኑት። እነዚህን መንግስት ውሃና ኤነርጂ ሚኒስቴርም በመጠጥ ውሃና sanitation ዘርፍ ስር ራሱን የቻለ አንድ የአስቸኳይና ልዩ ድጋፍ የሚባል ዘርፍ አለው ማለት ነው። ስለዚህ እነዚህን በድርቅ፣ በጦርነት፣ በምን ብቻ አይደለም፣ አንዳንዴ የስደተኞች ካምፕ ውስጥ የሚፈጠሩ ነገሮች ከነዚህ ጋር የሚፈጠሩትን ችግሮች የሚፈታበት የራሱ አንድ ክፍል አለው። ያ ክፍል እነዚህ ችግሮች ልክ አሁን እንደተባለው ከድርቅ ጋር፣ ከጦርነት ጋር፣ ከምን ጋር በተያያዘ የሚያጋጥሙትን እንትኖች quick የሆነ response እየሰጠ የሚሄድበት ምላሽ አለው። እነዛን የሚቀጥሉ ናቸው።
በዘርፉ ላይ ያልተሰሩ ስራዎች መኖራቸው በክረምት ጎርፍ፣ በበጋ ደግሞ ድርቅ እንዲከሰቱ ምቹ ሁኔታን የፈጠረ በመሆኑ ያለውን ተግዳሮት ለመቀልበስ ከፕላንና ልማት ሚኒስቴር፣ ከግብርና ሚኒስቴርና ከአካባቢ ጥበቃ ባለስልጣን ጋር በቅንጅት መስራት እንደሚያስፈልግ ተናግረዋል።
በአባይ ተፋሰስ የአፈር እጥበት ምክንያት የህዳሴው ግድብ የደለል ስጋት እንደተጋረጠበት የታላቁ ህዳሴ ግድብ ፕሮጀክት ማስተባበሪያ ጽሕፈት ቤት ገለጸ። ደለሉ በግድቡ ላይ ተጽዕኖ እንዳይኖረውም የተፋሰስና የአካባቢ ጥበቃ ስራ በትኩረት መሰራት እንዳለበት ተመላክቷል። ትርሲት ሀብቴ።
የታላቁ ህዳሴ ግድብ ግንባታ እየተጠናቀቀ ባለበት በዚህ ወቅት በአባይ ተፋሰስ አፈር እየታጠበ ወደ ግድቡ በመግባቱ የደለል ስጋት ተጋርጦበታል። ይህም በግድቡ እድሜ ላይ ተጽዕኖ ይኖረዋል ሲሉ የማስተባበሪያ ጽሕፈት ቤት የፕሮጀክት ማኔጅመንትና የአካባቢ ጥበቃ ዳይሬክተር ከበደ ወልደ መድህን ተናግረዋል።
አባይ ተፋሰስ እንደምናውቀው ከሀገራችን ካሉት 12 ትልልቅ ተፋሰሶች ውስጥ አንደኛውና የመጀመሪያው ነው። በዚህ ተፋሰስ ላይ ዘመናዊ ባልሆነ መልኩ መሬቱ ይታረስ ስለነበረ፣ ደንም ይመነጠር ስለነበር አብዛኛው መሬት አሁን በከፍተኛ ደረጃ በደለል ስጋት የተጋለጠ ቦታ ነው። ስለዚህ ይህንን ካላለማን በስተቀር ህዳሴ ግድቡ በደለል የመሞላት ስጋቱ ከፍተኛ ነው። በአንድ ሄክታር መሬት ላይ ከ30.5 ቶን በላይ ለም አፈር በየዓመቱ ይታጠባል። ህዳሴ ግድቡ ከፍተኛ እድሜው ሊሆን የሚችለው 100 125 ዓመት ነው ማለት ነው። ስለዚህ የተፋሰስ ልማት የተቀናጀን በመስራት ግን የፕሮጀክት እድሜውን 200 300 ዓመት ድረስ ከፍ ማድረግ እንደምንችል ጥናቶች ያመለክታሉ።
አቶ ከበደ አክለው ማስተባበሪያ ጽሕፈት ቤቱ ለግድቡ ግንባታ የሚያስፈልገውን ሀብት ከማሰባሰብ ጎን ለጎን የተፈጥሮ ሀብትንና የአካባቢን ጥበቃ በሚመለከት ከባለድርሻ ተቋማት ጋር እየሰራ እንደሚገኝ ገልጸዋል።
ህዳሴ ግድቡ እየተገነባ ነው። ለህዳሴ ግድቡ የሚያስፈልጉ ሀብቶች እንዲሰባሰቡ እናስተባብራለን። መላው ኢትዮጵያኖች የሁሉም የኢትዮጵያውያን የጋራ ሀብት ስለሆነ ይህንን የማስተባበር ስራ እንሰራለን። በዚህ በተፈጥሮ ሀብትና የአካባቢ ጥበቃም ዙሪያም ላይ የተለያዩ መድረኮችን ስናዘጋጅ ቆይተናል። ከግብርና ሚኒስቴር፣ ከፌዴራል ግብርና ሚኒስቴር፣ ከውሃና ኤነርጂ ሚኒስቴር፣ ከአካባቢ ጥበቃ ባለስልጣን፣ ከደን ልማት ባለስልጣን እንደዚሁም ደግሞ በተፋሰስ ውስጥ ካሉ ዩኒቨርሲቲዎች ጋራ በመተባበር የተለያዩ መድረኮችን እያዘጋጀን እየተወያየን ምርምሮች ላይ ጥናቶችን እያካሄድን ፕሮጀክት እስከ መቅረጽ ድረስ ደርሰናል። ለ5 ዓመት ቢተገበር ብለን ለመንግስት የቀረበ ሀሳብ አለ። ያ እንዲተገበር ግፊቶችን እናደርጋለን። በቀጣይ ደግሞ በተግባር በተራቆቱ መሬቶች ላይ የተፋሰስ ልማት ስራዎች እንዲሰሩ ጥረቶችን እያደረግን አለን።
በዚሁ ረገድ ግድቡ በደለል እንዳይሞላና የተደቀነው ስጋት እንዲቀንስ የተቀናጀ የአፈርና ውሃ ጥበቃ እንዲሁም የችግኝ ተከላ ተግባር ማከናወን እንደሚያስፈልግ ዳይሬክተሩ ተናግረዋል።
መታረስ የሚገባውን መሬት ማረስ ሲገባን መታረስ የማይገባቸው በደን መሸፈን የሚገባቸውን ተራራዎችን እየመነጠርን እያቃጠልን ለእርሻ ስራ በመዋላችን ነው ይሄ ችግር እየደረሰብን ያለው። የሰዎችን ግንዛቤ በማሳደግ ባለው ውስን የእርሻ መሬት ላይ ምርታማነትን እንዲጨምሩ የተለያዩ ዘመናዊ የሆኑ ዘዴዎችን በመጠቀም ያንን እንዲያደርጉ ማድረግ ነው። አላስፈላጊ የታረሱ አካባቢዎችን ደግሞ የተቀናጀ የአፈርና ውሃ ጥበቃ ስራዎችን መስራት ነው። የእርከን ስራዎችን በመስራት በከባድ ጎርፍ አማካኝነት ሊታጠብ የሚችለውን የለም አፈር እንዳይታጠብ ማስቀረት እንችላለን ማለት ነው። ለአፈርና ውሃ ጥበቃ የሚያገለግሉ ችግኞች አሉ። ጎርፍ የተጎዳውን አካባቢ እነሱን ችግኞችን መትከል ሳይንሳዊ በሆነ መልኩ መተግበር የምንችልና የምንተክል ከሆነ ህዳሴ ግድቡን ከደለል ስጋት መከላከል እንችላለን። ግን በጣም scale up አድርገን ብዙ ሰዎችን አስተባብረን በከፍተኛ ደረጃ መንቀሳቀስ ይገባናል።
የታላቁ ህዳሴ ግድብ ግንባታ 96% መድረሱና ቀሪውን 4% ግንባታ ለማጠናቀቅ ከ40 እስከ 45 ቢሊዮን ብር እንደሚያስፈልግ ማስተባበሪያ ጽሕፈት ቤቱ ከሰሞኑ መግለጹ ይታወሳል።
የአማራ ክልል ትምህርት ቢሮ ትምህርት ለትውልድ የተሰኘ ክልላዊ ንቅናቄ በባህር ዳር ከተማ እያካሄደ ነው። የክልሉ የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ንቅናቄው በክልሉ የትምህርት ስርዓት የገጠመውን ስብራት ተረድተን ለመጠገንና የትምህርት ስርዓቱን በስኬት ለመተግበር የሰው ኃይል ግንባታ ለማስቀጠል ያለመ ነው ብለዋል። ክልሉ ከነበረበት የትምህርት ቤቶች የመሰረተ ልማት ችግር በተጨማሪ በክልሉ ውስጥ የተፈጠረው ግጭት በብዙ አካባቢዎች ትምህርት ስራውን እንዳስተጓጉለው አንስተዋል። አሁን ላይ በክልሉ ከ3000 በላይ ትምህርት ቤቶች መዘጋታቸውን ጠቁመው በእነዚህ ትምህርት ቤቶች የሚማሩ ተማሪዎችና መምህራን ከትምህርትና ከስራ ገበታቸው መፈናቀላቸውን ገልጸዋል። የክልሉ የትምህርት ስራ የገጠመውን ፈተና በድል ለመወጣትና ዘላቂ ሰላም ለማስፈን ከሚሰራው ስራ ጎን ለጎን ትምህርት ቤቶች የጎደለባቸውን መሰረተ ልማት ማሟላት እንደሚገባ ጠቅሰዋል። አዳዲስ ግንባታዎችን መስራት፣ የትምህርት ቤቶችን ደረጃ ማሻሻል፣ የተማሪዎችን ምገባ ማስጀመርና አዲሱን ስርዓተ ትምህርት መተግበር እንደሚገባም አጽንኦት ሰጥተዋል። የክልሉ ርዕሰ መስተዳደር አረጋ ከበደ በበኩላቸው የአማራ ክልል ለትምህርት ልዩ ትኩረት የሚሰጥ ማህበረሰብ ያለበት ክልል በመሆኑ ለትምህርት ስራችን እንደ አንድ መስፈንጠሪያ ልንጠቀምበት ይገባል ብለዋል። የሰሜኑ ጦርነትና ኮቪድ-19 እንዲሁም አሁን በክልሉ ውስጥ የተፈጠረው ችግር የነበረበትን የትምህርት ስራ አስጠብቀን ለመሄድ እንቅፋት ሆኖብናልም ብለዋል። በቀጣይ የትምህርት ተቋማት ያሉበትን ደረጃ ማወቅ፣ ግብዓት ማሟላት፣ ተጨማሪ ክፍሎችን መገንባትና አዲሱን የትምህርት ስርዓት በውጤታማነት መተግበር እንደሚጠበቅ መግለጻቸው ተዘግቧል። ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። የኬንያ ፓርላማ ያጸደቀውን የታክስ ሕግ ተከትሎ በሀገሪቱ የተከሰተው ሁከትና ብጥብጥ እንዲረግብ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ጥሪ አቀረቡ። ሊቀመንበሩ ባወጡት መግለጫ በኬንያ በጸደቀው የታክስ ሕግ ምክንያት በማድረግ የተፈጠረው ህዝባዊ ተቃውሞ ህብረቱን እንዳሳሰበው ገልጸው ጉዳዩን በቅርበት ሲከታተለው መቆየቱን አንስተዋል። በህዝባዊ ተቃውሞ የሰው ህይወት መጥፋቱንና ንብረት መውደሙን ጠቅሰው የተከሰተውን ሁከት በሰላማዊ መንገድ ለመፍታት የሚመለከታቸው አካላት ውይይት ሊያደርጉ እንደሚገባ አሳስበዋል። የኬንያን ሰላምና ደህንነት ለማስጠበቅ ከሁከት ይልቅ ወደ ንግግር መምጣት አስፈላጊ መሆኑን ሊቀመንበሩ አጽንኦት ሰጥተዋል። በተመሳሳይ የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ አንቶኒዮ ጉተሬስ በበኩላቸው በኬንያ በተከሰተው ህዝባዊ ተቃውሞ ምክንያት በደረሰው የሰው ህይወት ማለፍና የንብረት ውድመት የተሰማቸውን ሐዘን ገልጸዋል። የታክስ ህጉን መጽደቅ ተከትሎ በሀገሪቱ የተለያዩ ከተሞች ከሰኔ 18 ጀምሮ ህዝባዊ ተቃውሞ ሲካሄድ ቆይቷል። በህዝባዊ ተቃውሞ ትራንስፖርትን ጨምሮ የቢዝነስ ተቋማት የተዘጉ ሲሆን ከፖሊስ በተተኮሰ ጥይት ለጊዜው ቁጥራቸው ያልታወቁ ሰዎች ሙተዋል መባሉን ዘስታር ዘግቧል። ሆኖም ከዚሁ ጋር ተያይዞ ትናንት ለተቃውሞ አደባባይ በወጡ ሰልፈኞችና ፖሊሶች መካከል በተካሄደ ግጭት 13 ሰዎች እንደተገደሉ የሀገሪቱ ሚዲያዎች መዘገባቸው አይዘነጋም። ህንድ በጋዛ ጦርነት ለእስራኤል ሮኬቶችን ጨምሮ የተለያዩ መሳሪያዎችን እያቀረበች መሆኑን አንድ ሰነድ አመለከተም። አልጀዚራ አገኘሁት ያለውን ሰነድ ጠቅሶ እንዳስነበበው ዴልሂ ለኢየሩሳሌም ተቀጣጣይ ፈንጂዎች፣ ሮኬቶችና ሌሎች ተተኳሾችን ታቀርባለች። ባለፈው የፈረንጆቹ ግንቦት 15 ቀን በስፔን ኤቤሪያ የባህር ዳርቻ ካርታሂና አቅራቢያ ኮንቲነር ጫኝ መርከብ መቆሟን የጠቀሰው ዘገባው በወቅቱ የፊልስጤምን ሰንደቅ ዓላማ የያዙ ሰዎች መርከቧን እንድትፈተሽ በመጠየቅ ተቃውሞ ያሰሙ እንደነበር አውስቷል። ሆኖም ሳትፈተሽ ያለፈችው መርከብ ከህንድ የተለያዩ መሳሪያዎች በመጫን ከጋዛ ወደ 30 ኪሎ ሜትር ርቀት ወደምትገኘው አሽዶድ ወደ ማምራቷን አየሁት ያለውን ሰነድ ጠቅሶ ዘግቧል። በሚያዝያ 2 ቀን በህንዷ ቼናይ የተነሳችው መርከብ የቀይ ባህርን መስመር በመተው ወደ ስፍራው አቅንታለች ሲልም ዘገባው አክሏል። በወቅቱ መርከቧ የሮኬት ማስወንጨፊያዎችን ጨምሮ ሮኬቶችን፣ ተቀጣጣይ ነገሮችን እንዲሁም የመድፍ ተተኳሾችንና ማስተኮሻዎችን ጭና እንደነበር ዘገባው አመልክቷል። ሆኖም ግን የጀርመኑ የንግድ መርከብ ድርጅት ኤምኤልቢ መርከቧ ለእስራኤል የሚደርስ ምንም አይነት መሳሪያ አለመጫኗን በሰጠው ምላሽ ገልጿል። 27 ቶን የጦር መሳሪያዎችን ጭና ነበር የተባለችው ሁለተኛዋ የህንድ መርከብ ከሳምንት በኋላ በካርቴና ባህር ዳርቻ እንዳታልፍ መደረጓን ዘገባው ጠቅሷል። ተንታኞችም አሁን ተገኘ የተባለው ሰነድ በዴልሂ ታማኝነትና ተቀባይነት ላይ ጥያቄ የሚያስነሳ ብሎም ትልቁን ፖለቲካዋን የጎሪጥ እንዲታይ የሚያደርግ ነው እያሉ መተቸታቸውን ዘግቧል።
ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና እየተከታተላችሁትን ይመስል ነበር። ከዜናዎቹ ጋር እኔ ሙስጠፋ መሐመድ፣ በምልክት ቋንቋው ዳዊት ጎሳዬ አብረናችሁ ቆይታ አድርገን ከቀሪ የኢሳት ልዩ ዝግጅቶች ጋር መልካም ቆይታ ይሆንላችሁ።